ሰላም ጤና ይስጥልን ውድ የጎ ቴሌቪዥን ተመልካቾቻችን፣ እንደምን አላችሁ? ከሀገር ውስጥና ከውጭ የተመራረጡ ዜናዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር አብሬያችሁ ቆይታ የማደርገው ሰገነት ብዙአየው ነኝ። በቅድሚያም ከአጫጭር መረጃዎቻችን እንጀምራለን። የኢትዮጵያ ነዳጅ አቅራቢ ድርጅት ሰሞኑን በአዲስ አበባ የተፈጠረው የነዳጅ ማደያ ላይ ሰልፍ በቀናት እንደሚፈታ አስታውቋል። የነዳጅ አቅራቢው ድርጅት ዋና ዳይሬክተር አቶ እስመለዓለም ምረቱ በአዲስ አበባ ላይ የሚታየው የነዳጅ እጥረት የአቅርቦት ሳይሆን የስርጭት ችግር መሆኑን ተናግረዋል። በጅቡቲ ሆራይዘን ላይ ያለው ተርሚናል በባለፈው የአረፋ በዓል ምክንያት ነዳጅ የመጫን ስራ ተስተጓጉሎ እንደነበረም ጠቁመዋል። ለ2 ቀናት ነዳጅ የመጫን ስራ ባለመሰራቱ ምክንያት በከተማ ላይ በሚገኙ ማደያዎች ላይ ከፍተኛ ሰልፍ መኖሩንም ተናግረዋል። የኢትዮጵያ የነዳጅ አዳዮች ማህበር በበኩሉ የነዳጅ አቅርቦት ችግር መኖሩን ገልጾ በቀናት ይህ ችግር እንደሚፈታ ጠቁሟል። ኢትዮጵያንና ደቡብ ሱዳንን የሚያገናኝ የ220 ኪሎ ሜትር መንገድ ሊገነባ መሆኑ ተገልጿል። ሁለቱ ሀገራት በፈረንጆቹ ግንቦት ወር 2023 የተፈራረሙትን የ738 ሚሊዮን ዶላር የፋይናንስ ስምምነትን ተከትሎ ሊያገናኛቸው የሚችለው መንገድ ሊገነባ መሆኑ ተጠቁሟል። የደቡብ ሱዳን ብሔራዊ የሽግግር ሕግ አውጪ ምክር ቤት የኢትዮጵያ ደቡብ ሱዳን ድንበር ተሻጋሪ መንገድ ለመገንባት የተፈረመውን የገንዘብ ስምምነት በሙሉ ድምፁ ማጽደቁን ገልጿል። ፕሮጀክቱ በኢትዮጵያና በደቡብ ሱዳን መካከል እያደገ ያለውን ትብብርና የጋራ ተጠቃሚነት በማሳየቱ የሁለቱን ሀገራት ግንኙነት ወደ ላቀ ደረጃ ለማድረስና ኢኮኖሚያዊ ግንኙነትን ለማጠናከር ያለመ ነው ተብሏል። ስምምነቱ በጉባኤው ላይ በሙሉ ድምፅ ተቀባይነት ካገኘ በኋላ ለፕሬዝዳንት ሳልቫኪር የመጨረሻ ፈቃድ መቅረቡንም ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። ለዘመናት ዓለምን ያስደነቀው የኢትዮጵያና የደቡብ ኮሪያ ወታደራዊ ግንኙነት ተጠናክሮ እንደሚቀጥል የመከላከያ ሚኒስትር ኢንጂነሯ አይሻ መሐመድ ተናገሩ። ሚኒስትሯ በኢትዮጵያ፣ ጅቡቲና ሲሸልስ የደቡብ ኮሪያ አምባሳደርና የአፍሪካ ሕብረት ቋሚ ኮሚቴ ተወካይ ካንግ ጁንግ ጋር በጋራ ተወያይተዋል። በውይይታቸውም ታሪካዊ ግንኙነት የነበራቸው ሁለቱ ሀገራት የቀደመውን ግንኙነት በማደስ በወታደራዊና ሀገራዊ ጉዳዮች ዙሪያ የበለጠ በትብብርና በጥምረት ሊሰሩ እንደሚገባ ጠቁመዋል። ኢንጂነር አይሻ መሐመድ ከወዳጆቻችን ጋር በጋራ ለመስራት በእቅድ ላይ የተመሰረተ እንቅስቃሴ እያደረግን ነው ብለዋል። አምባሳደር ካንግ ጁንግ በበኩላቸው የደቡብ ኮሪያ ወታደራዊ ታሪክ ከኢትዮጵያ ወታደሮች ጋር የተቆራኘ መሆኑን በመግለጽ ሀገራቸው አሁን ለደረሰችበት ቁመና የኢትዮጵያ ወታደሮች የከፈሉት ዋጋ ሁልጊዜም ሲዘከር የሚኖር እንደሆነ አመላክተዋል። በመሆኑም በጋራ መስራት፣ ተሞክሮ መለዋወጥና ወታደራዊ ትብብር ማድረግ የሚበረታታ ተግባር ነው ማለታቸውን የመከላከያ ሚኒስቴር መረጃ ያመለክታል። ውድ ተመልካቾቻችን፣ አሁንም መረጃዎቻችን እንደቀጠሉ ናቸው። ወደ ዝርዝር ዜናዎቻችን እንሸጋገራለን። የታንዛኒያ ከፍተኛ ወታደራዊ ልዑክ በኢትዮጵያ መከላከያ አዛዥነት ስታፍ ኮሌጅን ጉብኝት አድርጓል። በጉብኝቱ ሜጀር ጀነራል ኢብራሂም ሚካኤል እና ሜጀር ጀነራል ሻባኒ ባራንጋሽ ተገኝተውበታል። ሀና ጌታቸው ዝርዝር አላት።
በታንዛኒያ የዘመቻና የስልጠና ኃላፊ ሜጀር ጀነራል ኢብራሂም ሚካኤላና በአየር ኃይሉ አዛዥ ሜጀር ጀነራል ሻባኒ ባርጋናሽ የተመራ ከፍተኛ ወታደራዊ ልዑክ የመከላከያ አዛዥነትና ስታፍ ኮሌጅን ጎብኝተዋል። በመሆኑም በጉብኝቱ ወቅት የኮሌጁን የመማር ማስተማር ዘዴና በሚቀጥሉት ዓመታት ኮሌጁ ለማሳካት እየሰራቸው ባላቸው ጉዳዮች ላይ በኮሌጁ አዛዥ ብርጋዴር ጀነራል ሙልጌታ አምባቸውና በከፍተኛ አመራሮች ገለጻ ተደርጓል። ከዚህም አኳያ ብርጋዴር ጀነራል ሙልጌታ አምባቸው ኮሌጁ በቀጣይ በትምህርትና ወታደራዊ ስልጠና መስኩ ከታንዛኒያ ጋር በትብብር በመስራትና ልምድ በመለዋወጥ ያላቸውን ግንኙነት ወደ ላቀ ደረጃ ለማሻገር ፍላጎት እንዳላቸውም ገልጸዋል። ሜጀር ጀነራል ኢብራሂም ሚካኤላ በበኩላቸው ኮሌጁ ተለዋዋጭ የሆነውን የዓለም አቀፍና አካባቢያዊ ስጋቶችንና ቴክኖሎጂያዊ ለውጦችን በሳይንሳዊ ዘዴ በመተንተን እየሰጠ ላለው ስልጠና ያላቸውን አድናቆት ተናግረዋል። ስለሆነም ጄኔራሉ በኮሌጁ ባዩት ነገር መደሰታቸውን ገልጸው ኮሌጁ የስትራቴጂክ እቅድ በመያዝ የሚያከናውናቸውን ተግባራት ለአፍሪካውያን በምሳሌነት የሚጠቀስ መሆኑንም ጠቁመዋል።
በመጨረሻም ከኮሌጁ ጋር በትብብር መስራታቸውን አጠናክረው እንደሚቀጥሉ የገለጹት ጄኔራል መኮንኑ በኮሌጁ እየተማሩ የሚገኙ የታንዛኒያ ተማሪዎችንም ማበረታታቸውን ከመከላከያ ሰራዊት ማህበራዊ ትስስር ገጽ ያገኘነው መረጃ ያመላክታል።
የኢትዮጵያ መምህራን ማህበር 11ኛውን ዓመታዊ የትምህርት ጥራት ጉባኤ ትምህርት ለሕዝብ ዘመቻ ማስጀመሪያ መርሃ ግብር አድርጓል። በመርሃ ግብሩ ላይ ትምህርት ለትውልድ በሚል ንቅናቄ 25 ቢሊዮን ብር መሰብሰብ ተችሏል። አሜን ሹብሴ ዝርዝር መረጃ አለው።
የኢትዮጵያ መምህራን ማህበር 11ኛውን ዓመታዊ የትምህርት ጥራት ጉባኤና የህዝብ ለትምህርት ዘመቻ ማስጀመሪያ መርሃ ግብር አድርጓል። መርሃ ግብሩ ላይ በእንግድነት የተገኙት የትምህርት ሚኒስቴር ዴኤታ ወይዘሮ አየለች እሼቴ እንዳሉት፣ እንደ ሀገር ያጋጠሙን የትምህርት ጥራት ችግር ለመቅረፍ የተለያዩ ተግባራት እየተከናወኑ መሆናቸውን አንስተዋል። ወይዘሮ አየለች አክሎም የትምህርት ጥራት ችግርን ለመቅረፍ የመምህራንን አቅም ማሳደግና የትምህርት ቤቶችን ደረጃ ማሻሻል ትልቁ ሚና እንደሚኖራቸውም ጠቁመዋል። በዚህም በጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት ይፋ በተደረገው የትምህርት ለትውልድ ንቅናቄ በአይነትና በገንዘብ 25 ቢሊዮን ብር መሰብሰብ ተችሏል። ይህን ሀብት በመጠቀም አዳዲስ ትምህርት ቤቶች ግንባታና ጥገና ስራዎች ይሰራሉ ብለዋል። የትምህርት ጥራትን ለማስጠበቅ የትምህርት አመራሮችና መምህራን ድርሻ ከፍተኛ መሆኑን ጠቅሰው ሚኒስቴር መስሪያ ቤቱ የኢትዮጵያ መምህራን ማህበር ጋር በቅርበት እንደሚሰራ አረጋግጧል። ማህበሩ ያስጀመረውን ህዝብ ለትውልድ ዘመቻ የትምህርት ለትውልድ ንቅናቄ የሚያግዝ መሆኑን ገልጸዋል። የኢትዮጵያ መምህራን ማህበር ፕሬዝዳንት ዮሐንስ በንቲ በበኩላቸው የትምህርት ስርዓት ችግር ላይ ለመሆኑ ብዙ ማሳያዎች እንዳሉ ጠቅሶ የመምህራን ብቃት፣ የትምህርት ቤቶች ደረጃና የሐሰተኛ ትምህርት ማስረጃዎች ጥራቱ መውረዱ ላይ ትልቅ አስተዋጽኦ አላቸው ብለዋል። ፕሬዝዳንቱ ማህበሩ የትምህርት ጥራትን ለማስጠበቅ የድርሻቸውን ለማበርከት የተለያዩ ተግባራት እየተከናወነ መሆኑን ገልጸው የህዝብ ለትምህርት ዘመቻ የዚህ አንድ ማሳያ መሆኑንም ጨምሮ ገልጸዋል። በትብብር ከተሰራ ለውጥ ማምጣት ስለሚቻል ሁላችንም የድርሻችንን አስተዋጽኦ ማበርከት ይጠበቅብናል ሲሉ ጥሪያቸውን አስተላልፈዋል።
በሲዳማ ክልል በ2016 በጀት ዓመት በሁሉም የልማት መስኮች አመርቂ የአፈጻጸም ውጤት መገኘቱን የክልሉ ርዕሰ መስተዳደር አቶ ደስታ ሌዳሞ ተናገሩ። በተገባደደው ዓመት ስራዎቻችን ከመቼውም ጊዜ በላይ በተሻለ ሁኔታና በተሳለጠ የኮሚኒኬሽን ስልት ወደ ሕዝባችን መድረስ የቻልንበት ዓመት ነው ብለዋል። መላኩ ደምሰው ዝርዝር መረጃ አለው።
የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ በጥናት ላይ የተመሰረቱ የአሰራር ስልቶች ተዘጋጅተው ተግባራዊ በመደረጋቸው የ2016 በጀት ዓመት በሁሉም የልማት መስኮች አመርቂ አፈጻጸም ውጤት ተገኝቷል ብለዋል። የክልሉ የመስተዳድር ምክር ቤት የክልሉን የዘንድሮ እቅድ አፈጻጸም ባለፉት 3 ቀናት ገምግሞ የላቀ ውጤት ላስመዘገቡ ቢሮዎች እውቅና ሰጥቷል። አመራሩ ለእቅዱ ውጤታማነት ቁርጠኛ አቋም እንዲይዝ ማድረጉና ሕዝቡን የሚያሳትፍ የልማት ስትራቴጂ በመንደፉ የሚፈለገው ውጤት ተመዝግቧል ሲሉ አቶ ደስታ ሌዳሞ ተናግረዋል። ርዕሰ መስተዳድሩ አክለውም የንጹህ ውሃ አቅርቦት ሽፋንን ለማሳደግ በተሰራው ስራ ከዚህ በፊት ተጀምረው የነበሩ ንጹህ የመጠጥ ውሃ ግንባታ ስራዎች እንዲጠናቀቁ መደረጉንም አስታውሰዋል። በተጨማሪም በመንገድ መሰረተ ልማት፣ በጤና ተደራሽነት፣ በስራ ዕድል ፈጠራና በሌሎች ማህበራዊ አገልግሎቶች ክልሉ የላቀ አፈጻጸም ማስመዝገቡን እንደተገመገመም አመላክተዋል። በ2017 በጀት ዓመት እቅድ ላይ ውይይት መደረጉን የገለጹት ርዕሰ መስተዳድሩ በጥናት የለየናቸውን 8 የለውጥ ኢኒሼቲቮችና 71 ፓኬጆችን የምንተገብርበት ዓመት ስለሆነ አመራሩና ሕዝባችን በቂ ዝግጅት እንዲያደርግ ሲሉ ማሳሰባቸውን የክልሉ ኮሚኒኬሽን መረጃ ያመላክታል።
ውድ ተመልካቾቻችን፣ አሁን ደግሞ ወደ ውጭ መረጃዎቻችን እንሸጋገራለን። የቦሊቪያ ፖሊስ በሀገሪቱ የተሞከረውን መፈንቅለ መንግስት የመራውን ግለሰብ በቁጥጥር ስር መዋሉን አስታወቀ። የታጣቂዎች ቡድን መሪ ነው የተባለውን ጀነራል ሁዋን ሁዜን በቦሊቪያ የመንግስት ለውጥ ያስፈልጋል በሚል መፈንቅለ መንግስት ሙከራ አድርጎ እንደከሸፈበት ተነግሯል። በመዲናዋ ላፓዝ የሚገኘውን ቤተ መንግስት ወታደሮችን በማስተባበር ለመፈንቅለ መንግስት ሙከራ ቢያደርግም ከሰዓታት በኋላ በፖሊስ መክሸፉን ቢቢሲ ዘግቧል። በደቡባዊ ፓኪስታን የሙቀት መጠኑን መጨመሩን ተከትሎ በ6 ቀናት ውስጥ ከ500 በላይ ዜጎች ሕይወታቸው አልፏል።
በየቀኑ ከ30 እስከ 40 ሰዎችን ወደ ካራቺ ከተማ አስከሬን ክፍል እንደሚወስድ የኢዲሂ አምቡላንስ አገልግሎት መረጃ አመላክቷል። በሀገሪቱ በተከሰተው ከፍተኛ ሙቀት ምክንያት ባለፉት 6 ቀናት ውስጥ 568 ያህል አስከሬን የተሰበሰበ ሲሆን ከዚህም በአሃዝ 141 የሚሆነው ማክሰኞ ዕለት ብቻ መሆኑ ተጠቁሟል። በካራቺ ሲቪል ሆስፒታል ከእሁድ እስከ እሮብ ባሉት ቀናት መካከል በከፍተኛ ሙቀት ምክንያት ችግር የገጠማቸው 267 ሰዎች እንደተቀበሉ የድንገተኛ ክፍል ኃላፊ የሆኑት ዶክተር ኢምራን ሳርዋሄር ገልጸዋል። ከእነዚህም ውስጥ ግን የ12ቱ ሕይወት ማለፉንም ጨምረው ተናግረዋል። የኬንያው ፕሬዝዳንት ከባድ ተቃውሞ የተቀሰቀሰባቸውን የፋይናንስ ሕግ እንደማያስቀሩት አስታወቁ። የተለያዩ ታክሶችን ለመጣል በታቀደው የፋይናንስ ረቂቅ ሕግ ምክንያት ደም አፋሳሽ ተቃውሞ የገጠማቸው የኬንያው ፕሬዝዳንት ሕጉ ተግባራዊ እንዲሆን የሚፈቅደውን ፊርማቸውን እንደማያኖሩ ገልጸዋል። እሌኒ ዘሪሁን ተጨማሪ አላት።
የኬንያው ፕሬዝዳንት ዊሊያም ሩቶ በዋናው ከተማ ናይሮቢና በሌሎች የሀገሪቱ ክፍሎች የተካሄደውን ተቃውሞ ተከትሎ ቢያንስ 20 ሰዎች ከተገደሉ በኋላ አወዛጋቢው የፋይናንስ ሕግ ተግባራዊ እንደማይሆን ያስታወቁት። በሀገሪቱ ያለውን የኑሮ ውድነት ያባብሳል በሚል በወጣት ኬንያውያን በተመራ ተቃውሞ ሰልፎች የሀገሪቱን ፓርላማ አጥር ጥሰው በመግባት ተቃውሟቸውን አሰምተው የነበረ ሲሆን በዚህም ሳቢያ በርካታ ሰዎች ለሞትና ለጉዳት ተዳርገዋል። የተፈጠረው ቀውስ ከፖሊስ ቁጥጥር በላይ በመሆኑ ምክንያት የሀገሪቱ የጦር ሰራዊት እንዲሰማራ ተደርጎ ቁጥጥር እያደረገ ሳለ ነው ፕሬዚዳንት ሩቶ ከከፍተኛ ባለስልጣኖቻቸው ጋር ሆነው አወዛጋቢውን የፋይናንስ ሕግ ተግባራዊ እንደማይሆን ያሳወቁት። ኬንያውያን በሕጉ ዙሪያ ያሰሙት ተቃውሞ በደንብ ተከታትያለሁ። ስለዚህም ሕጉን እንደማይፈልጉት በግልጽ ተረድቻለሁ። ይህንንም ተቀብዬ በሕጉ ላይ አልፈርምም ሲሉ ለኬንያውያን አሳውቀዋል። ከባዱ ተቃውሞ እየተካሄደ ሳለ ተሰብስበውበት የነበሩት የህዝብ እንደራሴዎች ፓርላማው በተቃዋሚዎች ከመወረሩ በፊት ሕጉ በአብላጫ ድምፅ አጽድቀውት ነበር ተብሏል። ሕጉ በፓርላማው ተቀባይነት ካገኘ በኋላ ተግባራዊ ለመሆን በ2 ሳምንት ውስጥ በፕሬዚዳንቱ ፊርማ ይሁንታ ማግኘት ነበረበት። ፕሬዚዳንት ሩቶ ወደ ስልጣን ከመጡ በኋላ ካጋጠሟቸው ተቃውሞች ውስጥ ከባድ ተቃውሞች መካከል አንዱ ለሆነው ለዚሁ ህዝባዊ ቁጣ እጃቸውን በመስጠት አዲሱ የታክስ ህግ ተግባራዊ እንደማይሆን ገልጸዋል። ሩቶ በተለያዩ የመገናኛ ብዙኃን ለህዝቡ በተሰራጨው ንግግራቸው ህዝቡ ረቂቅ ህጉን እንደማይፈልገው በመግለጹ በዚሁም ተስማምቻለሁ በማለት ህጉ ላይ ፊርማቸውን እንደማያኖሩ ተናግረዋል። ማክሰኞ ዕለት በተካሄደው ተቃውሞ ቢያንስ 22 ሰዎች መገደላቸውን መንግስታዊው የኬንያ ብሔራዊ ሰብአዊ መብት ድርጅት አስታውቋል። ፕሬዚዳንት ሩቶ ጨምረውም ወደ ስልጣን ከመጡ በኋላ ግዙፍ ነው የተባለውን ተቃውሟቸውን ካንቀሳቀሱት ወጣቶች ጋር ውይይት እንደሚያደርጉ ገልጸዋል።
ውድ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዜናዎቻችን እነዚህን የተከታተላችኋቸውን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ ቆይታ ያደረግኩ ሰገነት ብዛየው ነኝ። ቀሪ ሌሎች የጎ ቴሌቪዥን ፕሮግራሞች ይቀጥላሉ። ሰላም ሁኑ።